በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የእምነቱ ተከታዮች ላይ የሚፈጸመውን ግፍና ጥቃት ለማውገዝ የፊታችን እሁድ መስከረም 11 2012 ዓ.ም በወልዲያ ከተማ ለሚካሄደው ሰላማዊ ሰልፍ የሰሜን ወሎ ዞን ሀገረ ስብከት መግለጫ ሰጥቷል። መግለጫውን የሰጡት የሀገረ ስብከቱ ስራ አስኪያጅ ሊቀ ሕሩያን ሐዋዝ ብዙነህ አድማስ በቤተ ክርስቲያኗና በእምነቱ ተከታዮች ላይ የሚደርሰውን በደል መንግስት እንዲያስቆም ታሳቢ ያደረገ ሰላማዊ ሰልፍ መጠራቱን ገልጸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ላይ ከቅርብ ዓመታት ወዲህ በኦርቶዶክስ እምነት ተከታዮች ላይ ያነጣጠረ አሰቃቂ ግፍና በደል እየተፈጸመ ከመሆኑም በላይ በውስጧ ያላደጉ፣ ስርዓቷን የማያውቁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገራችን ኢትዮጵያ ያደረገችውን ውለታ የማያውቁና የዘነጉ ወይም ይህን እውነታ ለመቀበል ያልቻሉ የተነሱበት ዘመን ስለሆነ የሀገሪቱ መንግስት ለሁሉም ዜጎች ጥበቃ እንዲያደርግ፣ ሁሉም ሰው ያለምንም ስጋት እንደ ቀድሞ ሁሉ በአንድነት በእኩልነት በሀገራቸው ምድር ሰርተው ተጠቃሚ እንዲሆኑ፣ በሰላምና በፍቅር እንዲኖሩ፣ ከኔ በቀር ሌላ አይኑር በማለት በክፉ አስተሳሰብ ተጠምደው በተፈጥሮና በሕገ መንግስት ለዜጎች በሙሉ የተፈቀደውን የእምነትና የማምለክ ነጻነት በመጋፋት በግል ክፉ ምኞትና በሰይጣን መሳሪያነት የተሰማሩ፣ ክርስቶስ የሞተለትን ሰውን ያህል ታላቅ ፍጡር ያንገላቱ፣ የገደሉ፣ ሀብት ንብረቱን የዘረፉ፣ ያወደሙ ግለሰቦችና ቡድኖች በሰሩት ጥፋት ለሕግ እንዲቀርቡ ጥያቄ ለማቅረብ፣ ይህ ክፉና አሰቃቂ ድርጊት እንዲቆምልን እግዚአብሔርን በአደባባይ በጸሎተ ምህላ ለመጠየቅ፣ መንግስት ተገቢውን ጥበቃና ከለላ እንዲያደርግ ድምጻችንን ለማሰማት ይህ የአደባባይ ጸሎት ወይም ምህላ መንፈሳዊ ሰልፍ ተጠርቷል።
ከመንግስትና ከሚመለከታቸው አካላት ለቤተ ክርስቲያኗና ለእምነቱ ተከታዮች ሊመለሱ ይገባቸዋል ያሏቸውን ጥያቄዎችም ዋና ስራ አስኪያጁ በመግለጫቸው አንስተዋል።
አንደኛ፣ የተቃጠሉ አብያተ ክርስቲያናት እንዲሰሩና በቤተ ክርስቲያን ያለው የጥፋት ዘመቻ እንዲቆም። ሁለተኛ፣ ለተጎዱ ምዕመናን አገልጋይ ካህናት ቤተሰቦች ካሳ እንዲከፈላቸው። ሶስተኛ፣ የተፈናቀሉ ዜጎች ወደየአካባቢያቸው ተመልሰው ለወደመባቸው ንብረት ካሳ ተከፍሏቸው በሰላም ተረጋግተው እንዲኖሩ መንግስት የሕግ የበላይነትን እንዲያረጋግጥ። አራተኛ፣ ቤተ ክርስቲያን ለጠየቀችው ጥያቄ ሁሉ መልስ እያገኘች ስላልሆነ መልስ እንዲሰጥ። አምስተኛ፣ መንፈሳዊ ፍርድ ቤት እንዲኖራት ቀደም ሲል የጠየቀች ቢሆንም እስካሁን መልስ ያልተሰጣት በመሆኑ የውስጧን ችግር ለመፍታት ያስችላት ዘንድ መንፈሳዊ ፍርድ ቤት እንዲፈቀድ። ስድስተኛ፣ ብሔርን፣ ዘርን፣ ቋንቋን፣ ጎጠኝነትን ምክንያት በማድረግ በሁሉም ዜጎች ላይ የሚደርሰውን ግፍና በደል ለማውገዝና ጸሎተ ምህላ ለማድረግ የቤተ ክርስቲያኗን ሁለንተናዊ መብት እንዲከበር ለመንግስት በሰላማዊ ሰልፍ ድምፅን ለማሰማት በተያዘው መርሃ ግብር እሁድ መስከረም 11 ቀን 2012 ዓመተ ምህረት በሰልፉና በጸሎተ ምህላው ተገኝታችሁ ክርስቲያናዊ ድርሻችሁን እንድትወጡ በቤተ ክርስቲያን ስም ጥሪያችንን እናስተላልፋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በሰላማዊ ሰልፉ ላይ መደረግ ስላለባቸው ተግባራትና ጥንቃቄ የሰልፉ አስተባባሪ ኮሚቴ ሰብሳቢ ቀሲስ ቴዎድሮስ አያሌው አመላክተዋል።
ኦርቶዶክስ ተዋሕዶ የሰላማዊ ሰልፍ ተሰላፊዎች መስከረም 11 ቀን 2012 ዓ.ም ከየአጥቢያ ቤተክርስቲያናት ተነስተው ከጠዋቱ 2 ሰዓት መልካ ቆሌ የድሮ ስታዲየም መገኘት አለባቸው። እንግዲህ በየአካባቢው ያሉ አጥቢያ ቤተክርስቲያናት አጠቃላይ በወልዲያ ወረዳ 13 አጥቢያ ቤተክርስቲያናት አሉ። እነዚህ 13 አጥቢያ ቤተክርስቲያናት ከየደብራቸው ሁሉም ተነስተው 12 ሰዓት ተነስተው አምልኮታቸውን እንደጨረሱ በስታዲየም መልካ ቆሌ ባለው በድሮ ስታዲየም እንዲገኙ ነው። ሁለተኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ሰላማዊ ሰልፍ ተሳታፊ ምዕመናን አለባበስ ኦርቶዶክሳዊ መሆን አለበት። ባህላችንን ጠብቀን ስርዓታችንን ጠብቀን፣ ነገር ግን ሁሉ በአግባብና በስርዓት ይሁን።
የሚለውና የአለባበስ ስርዓታችንን ጠብቀን ሁላችንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ወደ ሰልፉ በሰላም እንድንወጣ ነው። ሌላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰላማዊ ሰልፍ ተሳታፊዎች በአስተባባሪዎች ብቻ መመራት አለባቸው። ኮሚቴ ተዋቅሯል። ይህንን ጊዜያዊ ሰልፍ ሰላማዊ ሰልፍ ለማካሄድ ኮሚቴ ተዋቅሯል። በኮሚቴዎቹ ደግሞ አበይት ንዑስ ኮሚቴዎች አሉ። እነሱ የሚያስተላልፉትን ቃል ብቻ ነው በሰልፉ አካባቢ ያላችሁ ማንኛውም ሰዎች ተከትላችሁ ልትሄዱ የምትችሉት ነው። አራተኛ፣ የሰላማዊ ሰልፍ ኮሚቴ ካዘጋጀው ባነሮችና ቲሸርቶች ውጭ መጠቀም ፈጽሞ የተከለከለ ነው። ባነሮቹ ላይ የተለያዩ ጽሁፎች አሉ። ይህ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወክል ብቻ ነው። ከዛ ውጭ ያለ ባነር፣ ከዛ ውጭ ያለ ቲሸርት ፖለቲካ ነክ የሆነ ነገር መግባት ፈጽሞ እየተከለከለ ነው። ሌላ የፖለቲካ ሀሳብ የሚያራምዱና የተለየ ዓላማ ያላቸው ጽሁፎችና ገላጭ ነገሮች በሰልፉ ላይ ማስተላለፍ አይቻልም። በመቀጠል ከ18 ዓመት በታች ያሉ ህጻናት ሰልፉ ላይ መገኘት የለባቸውም።
ተመልካቾቻችን፣ ዘገባውን ያደረሰን ባልደረባችን ባላለምዬ ነው። ወደ ተከታዩ ዘገባችን አልፈናል። አፍሮጽዮን ኮንስትራክሽን በበጎ ፈቃደኝነት በዋግምራ ብሔረሰብ አስተዳደር ሰቆጣ ወረዳ ያስገነባው የመጀመሪያ ደረጃ ትምህርት ቤት አስረክቧል። የዜጎችን የልማት ጥያቄዎች ለመመለስ የትምህርት ዘርፉ መደገፍ አስፈላጊ መሆኑንም የክልሉ ትምህርት ቢሮ ገልጿል። ብርቱካን ታዬ ዝርዝር አላት።
የአፍሮጽዮን ኮንስትራክሽን ባለቤትና በጎ ፈቃደኛው አቶ ሲሳይ ደስታ በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ሰቆጣ ወረዳ ያስገነቡትን የመጀመሪያ ደረጃ ትምህርት ቤት ተመርቆ ለአገልግሎት ተዘጋጅቷል። ትምህርት ቤቱ እያንዳንዳቸው አራት ክፍሎች ያሉት ሁለት ህንፃዎች፣ የቤተ ሙከራና መጸዳጃ ቤቶችም አሉት። የግንባታው ጠቅላላ ወጪም 7.5 ሚሊዮን ብር መሆኑም ተገልጿል። ሰዎች በተቀናጣ ኑሮ ከመኖር ይልቅ ለሰዎች መልካም ነገር በማድረግ የሚገኘው ደስታ ይበልጣል ይላሉ አቶ ሲሳይ።
በጎ ተግባር በማድረግ የሚገኘውን ደስታ የትም ሊገኝ አይችልም። በቤት ላይ ቤት፣ በህንፃ ላይ ህንፃ፣ በመኪና ላይ መኪና በመቀየር የሚገኝ ደስታ የለም። ይሄ ግን ለህዝብ ለህብረተሰብ የሚሰጥ ነገር በሙሉ ትልቅ ደስታ የሚያስገኝ ነውና በዚሁ ደስታው ተካፋይ እንድትሆኑ ሁላችሁም ባለሀብቶች ተሳተፉ እላለሁ።
መማር ለሀገር ለወገን ለውጥ ጉልህ አስተዋጽኦ አለው። መማር ብቻ ሳይሆን የተማርነውን ለወገን ለውጥ እንዲያመጣ መስራትም ይጨምራል ብለዋል።
ሁሉም በጥሩ ትምህርት ነው። ትምህርት ብቻውን ግን ወሳኝ አይደለም። የተማርናትን ነገር ተግባራዊ በማድረግ እውቀት በመጨመር ከፍተኛ ጥረት በማድረግ ነው ለውጥ የሚመጣው።
የዋግ ልማት ማህበር ዋና ስራ አስኪያጅ አቶ አምላኩ አበበ የትምህርት ቤቶችን ችግር ለመፍታትና ለተማሪዎች ምቹ ሁኔታዎችን ለመፍጠር ባለሀብቶች፣ መንግስታዊ ድርጅቶች፣ ሀገር በቀል ተቋማት መረባረብ ይኖርባቸዋል ነው ያሉት።
እንደ አማራ ክልል ከፍተኛ ችግር ውስጥ የሚገኝ ዘርፍ ነው። ሆኖም የማንሻገረው ችግር ግን አይደለም። ልንሻገር የምንችለው ደግሞ ህብረተሰቡ፣ ባለሀብቶች፣ መንግስታዊ ያልሆኑ ድርጅቶችና መንግስት እጅና ጓንት ሆነን በመስራት ስንችል ብቻ ነው። ይህንን ለማሳካት ደግሞ የህብረተሰቡ፣ የግል ድርጅት፣ አገር በቀል የልማት ድርጅቶችና መንግስት የጋራ እቅድ አውጥተው በጋራ መራመድ ሲችሉ ነው።
የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ ያለ ትምህርት የሰለጠኑ ሀገራት የሉም፣ ትምህርት የልማታችን መሳሪያ ነው ሲሉም ተናግረዋል።
ትምህርትን ሳናዳርስ የምናረጋግጠው ልማት ሊኖር አይችልም። በመሆኑም ልማት የምናመጣ ከሆነ፣ ህብረተሰባችን ከችግር የምናላቀቅ ከሆነ ትምህርት የመጀመሪያው የልማት ዘርፍ ነው። ስለሆነም መንግስት በተለየ መንገድ ትኩረት ሰጥቷል። ወደፊትም ትኩረቱን አጠናክሮ ይቀጥላል።
ከዚህ በፊት የነበሩት የዳስ ክፍሎች ለመማር ምቹ አለመሆኑን ገልጸው ትምህርት ቤቱ መሰራቱ የልጆቻችንን የትምህርት ችግር የሚቀርፍ ነው ብለዋል የአካባቢው ነዋሪዎች።
ያለንን ልጆች ሁሉ ለማስተማር ጉጉት አለን ማለት ነው። ከዚህ በፊት ግን በዳስ ነው የነበረ። ልጆችም ብዙ ጊዜ እየተማሩ አልነበሩም። ምክንያቱም አንድ አካባቢው ትምህርት የማያውቅ ስለነበረ የትምህርት ጥቅም አያውቅም ነበር። ሁለተኛ ደግሞ ለመማር በጣም ርቀት ነበረው። አሁንም ቅድም እንደተማርኩኝ አንድ ደብር ብቻ ነው አሁን ለትምህርት በጣም ርቀት ያለው እንጂ ሌላው ይህ ትምህርት ቤት ከተሰራ እናስተምራለን የሚል አብይ ተስፋ አለን ማለት ነው።
ፍልቅ ብሎ ነው ተደስቼ ያለሁት ይሄ ትምህርት ቤት ከተጀመረ ጀምሮ። እንዳውም ንብረቴን ትቼ የመጣሁት ለማሳደግ ይሄን ትምህርት ባየሁ ቁጥር ነው።